ማን ነው? ይግቡ። ሳተናው የደለላ ስራ ግቡ።
ሰላም ነው።
አቤት፣ ማን ነው?
እዚህ ነው።
አቡሽ ምን ፈልገህ ነው?
ማጫሴ ኮያስ።
ምን?
ማጫሴ ኮያስ።
አማርኛ ነው የምችለው እኔ ከይቅርታ ጋር። ምን ፈልገህ ነው? ምንኛ ነው?
ደላላ ሁሉም ነገር ይችለው እየሰራ አይደል እንዴ?
ደላላ ታዲያ ቋንቋ ግዴታ እኮ መቻል አይጠበቅበትም። ሁሉን ስራ እንሰራለን እንጂ እኮ እንትን አይደለም። ትልቅ ሰው ነህ ትንሽ
ሁሉም ስራ እየሰራ ስራ ሁሉም ቋንቋ መቻል አለበት በኢትዮጵያ ውስጥ ያለው።
ልክ ነው። ግን ምንድን ነው እኛ እንግዲህ ያው አሁን ትምህርት ስልጠና እየወሰድን ነው።
ሚስት ፈልጌ ነው የመጣሁት እኔ አሁን።
ሚስት ፈልጌ?
አዎ።
ታዲያ ትልቅ ሰው እድሜ ደርሷል።
አዎ።
በቃ ጥሩ። ታዲያ ምን ችግር አለው? ሚስት ክፍያው ግን አውቀዋል። ክፍያ አለው። እኛ በነፃ አይደለም የምንሰራው።
ችግር የለም። እኔ ዲያስፖራ ነኝ።
ዲያስፖራ Hey, how are you? Please stand, sit down, sit down። እንግሊዝኛ አማርኛ ትችላለህ አይደል?
ችግር የለም።
አማርኛ በቃ ጥሩ።
አዎ።
ዲያስፖራ በቃ ለእኛም ኮሚሽናችን አየህ ደህና ነው።
አዎ።
ይሄ አዲስ ዓመት አይደለም?
አዎ።
አሪፍ። እንኳን ደህና መጣ።
ጥሩ ነው። አንተ ብቻ ጥሩ ስራ ጥሩ።
ችግር የለም። ሚስት አለ ምን ችግር አለው?
አዎ።
ሚስት ምን ችግር አለው? እንዳትጨነቅ። እሺ። ዛሬ በቃ እንትን ቅቤ ላይ ነና። ቅቤ ታውቃለህ?
ኧረ ቅቤ እንዴ!
ቅቤ ታውቃለህ? አዎ፣ ቅቤ ላይ ነን ዛሬ። ቅቤ ላይ ነን። በቃ ጥሩ። እኛ ዘንድ እንግዲህ ያው ከስማችን እንጀምር። ሳተና የድለላ ስራ ይባላል። ሰራተኛ እናገናኛለን፣ ሚስት እናገናኛለን፣ እንሸጣለን፣ እናጋዛለን። አገር ብቻ ነው የማንሸጠው። አገር አንሸጥም፣ አገር አይሸጥም። ሌላ የፈለግከው ሁሉ ነገር ቤት እንሸጣለን፣ ሁሉ ነገር አለ። የምትፈልገው ነገር አሁን እንዳንተ እንደ ፍላጎት ጨምሮ እንደ ሚስት ማለት ነው። ስለዚህ አንተ ሚስት ነው የፈለግከው፣ ዲያስፖራ ነህ። ቤት አትፈልግም?
ቤት አልፈልግም። አለ።
ኧረ አለ። ሚስት ነው የምትፈልገው። ሚስት። እሺ ጥሩ። እንግዲህ እኛ ዘንድ አሁን ፎርም አለ። አየህ፣ ፎርም የሚሞላ ፎርም አለ። ፎርሙን በትክክል ከሞላህና እሱን እንትን ካረክ በኋላ የምትፈልጋትን ሴት አመጣልሃለሁ። እኛ ዘንድ ቀምሰህ ራሱ መውሰድ ይቻላል። ሚስት እዚህ ይኸው ሶፋ ነው ቁጭ ያልክበት። እዚህ ሶፋ ላይ የምትፈልጉትን ነገር አርጋችሁ ቀምሰህ መውሰድ ትችላለህ። ጥሩ። አንድ ሚስት ነው የምትፈልገው?
አንድ።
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 አንድ። ጥሩ። አይ አቅም ካለ ሁለትም ሶስትም ሚስት ችግር የለውም።
ሁለት።
ሴት እንዳትጨነቅ አለ እኛ ዘንድ።
ይበቃኛል።
ኧረ በጣም ጥሩ። እሺ ስም ማን ልበለው?
ስሜ ዲያስፖራ በል።
እ?
ዲያስፖራ ነኝ።
ዲያስፖራው?
አዎ።
አሃ። ዲያስፖራው ነው ስም እንዳለ?
አዎ።
Okay፣ ዲያስፖራው። እሺ ዲያስፖራው የት አካባቢ ነው የነበርከው? ከየት ነው? አሁን ጃማይካ ዝም ብዬ ሳይ ጃማይካ ወይ እንትና አፍጋኒስታን እንኳን አይደለም፣ ደቡብ አፍሪካ።
እኔ ከደቡብ አፍሪካ ነው የመጣሁት።
ደቡብ አፍሪካ። አሃ፣ ደቡብ አፍሪካ። እዚሽ ቅርብ ነህ። ዲያስፖራ።
እዚች ጋር።
እዛ ደቡብ አፍሪካ እንዴት ነው ስራው? የደላላ ስራ አለ እዛ?
ጥሩ ነው፣ ጥሩ ነው።
የደላላ ስራ ይኖራል እዛ?
መሄድ ፈለግክ እንዴ?
ደላላ፣ አዎ። አንዳንድ ጊዜ እዚህ አየሁ አሁን ለ10,000 ብር 20,000 ብር ነው የምንሰራው በቀን። እዛ ደግሞ ደህና ነው ይባላል።
ጥሩ ነው። በዶላር ነው እንደውም።
እዛ በዶላር ነው አሉ።
አዎ።
በቃ ጥሩ። አይ ጥሩ ሚስት ካገናኘው ወደዛ branch
ኧረ ወስዳለሁ፣ ችግር አንተ ብቻ ጥሩ ሁን።
በቃ ችግር ኧረ ችግር የለውም።
በቃ
ዲያስፖራው ይኸው በቃ በቃ ለአንተ ለማንም ማንም ያላያት ወይትም ያልተነዳች ማንም ያልቀመሳት ሴት አሁን አመጣልሃለሁ።
ጥሩ ነው፣ ችግር
ጥሩ በቃ እንትን እናድርግ። አሁን ዲያስፖራውን እንግዲህ ከእንትና ነው የመጣሁት ብለሃል፣ ከደቡብ አፍሪካ የራሳቸው ቋንቋ አላቸው አይደለም? ደቡብ አፍሪካ። በቃ ጥሩ። አሁን በአማርኛ እናውራና ለልጅቱ ሚስትህ እዛው ትለምዳለች። እሺ ደቡብ አፍሪካ ጠቅላይ ሚኒስትሩ ደህና ነው አይደለም?
ደህና።
አገሪቷ ደህና ናት።
ሰላም።
ሰላም ነው። በቃ በጣም ጥሩ። እንትን እሺ፣ እንዴት ነው አሁን ያው እኛ ዘንድ ከመስፈርቶቹ መካከል እንግዲህ መተዳደሪያ የሚባል ነገር አለ። አሁን ሀብታ ሰውዬ መጥቶ ሲመጣ ምንድን ነው ያለው? እንትኑ እንድንግባባ እስኪ መነጸሩን አውልቀው። አዎ፣ እንዴ ሸበላ አይደለህም እንዴ አንተ? በመነጸር ተሸፍነህ አየህ። አሁን እንዲህ ብዬ ሳወራ አየህ፣ እንደፈለግኩ አወራለሁ። እሺ እንትን መተዳደሪያ ንብረት ምን አለ አሁን አንተ?
ብር አለ።
እ?
ብር አለ።
አይ ብር ሳይሆን አሁን ለምሳሌ የተለያዩ ነገሮች አሉ። አሁን ምንድነው አውሮፕላን ያለው አለ፣ ስካኒያ ተጎታች መኪና ያለው አለ።
አይሮፕላንን በብር ነው የሚገዛው።
አሃ አሃ።
ሀብትን በሁሉም ነገር በብር ነው የሚገዛው።
ስለዚህ አለ ሁሉም ነገር፣ መኪና የሚያስገዛ፣ አውሮፕላን የሚያስገዛ ብር አለ።
አዎ። አንደኛ ብር አለ። አንደኛ ብር አለ። አዎ።
በጣም አሪፍ። ደቡብ አፍሪካ ነው የቆየው።
ብር ብር አሸክሜያለሁ።
ምን ትላለህ? ኧረ ከቁመት በላይ?
ከቁመቴ በላይ ነው አሸክሜ። አዎ።
አይ ቁመት እንኳን በቃ ጥሩ ግድ የለም። ገንዘብ በቂ ያለው ልበለው። ገንዘብ ንብረት አሁን ገንዘብ አለው አለው።
አዎ።
በቃ ጥሩ እሺ። አንተ በቃ ገንዘብ ካለ በቂ ነው። ለሴት ልጅ አየህ፣ አሁን አየህ ትልቁ ነገር መተዳደር ያለው ወይ ነው። ፍቅር ቀስ ብሎ የምትለማመዱት ነው። አሁን ሀገራችን ላይ ስልጠና ይሰጣል። እኛ ራሱ አንዳንድ ጊዜ ስልጠና እንሰጣለን። አሁን ለባልና ለሚስት የማያግባባቸው ነገር ካለ ስልጠና እንሰጣለን።
እኮ።
አሁን አንተ ገንዘብ አለህ፣ ዋናው ገንዘብ ደግሞ የማይገዛው ነገር የለም።
እኮ ሁሉም ነገር ይገዛል።
በቃ ገንዘብ አሁን አየህ አንተ ሁላችንንም ገዛህን፣ እኔንም ገዛኝ። እኔ እኮ ራሱ እኮ ያንተ ነኝ፣ አሁን ያንተ ነኝ እኮ፣ እሷም ያንተ ናት። በቃ ጥሩ። ስለዚህ አሁን ምን እናድርግ መሰለህ፣ ቁመቷ ወደ እሷ እንግባ ብዬ ነው። በቃ ሴቷ እንግዲህ እኔ ጋር የተመዘገቡ ሴቶች ምን አለው ነው መጀመሪያ የነበረው አለህ አንተ ቁመት አሁን ቁመት ምን አይነት ሆነ?
እንግዲህ
አጠር ትበል ረዘም ትበል?
መካከለኛ።
መካከለኛ መካከለኛ።
እንዳትጥር እንዳትረዥም።
እንዳታጠር እንዳትረዝም። እሺ መካከለኛ ቁመት በጣም ጥሩ። እሺ እንትንሳ አሁን ከለሯ ምናምን አሁን እንደው ቀለም ምርጫ ምን አይነት ነው ሴት ላይ? መቼም ያው አረንጓዴ ቢጫ እንዳትለኝ፣ አረንጓዴ ቢጫ ሰው የለም።
ቀይ ቆንጆ ትሁን።
ቀይ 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 ቆንጆ። አየህ አንተ ጥሩ ሰው ነህ። አየህ አሁን አንተ ወደ ጠቆር ትላለህ። ቀይ ሲሆን በሁለታችሁ መካከል ቆንጆ ጠይም ጠይም ልጅ ቆንጆ ጠይም ልጅ ይወጣል።
ወንዶ ልጆች ቆንጆ
አዎ።
እኔ ደግሞ አጭር ሆኜ እሷ ደግሞ አጭር ማግባት አይችልም። ለምን?
ረጅም ሴት ነው የምትፈልገው?
ወይ ይወጣል ወይ እሷ ይወጣል።
ረጅም ሴት ነው። አንተ አጭር ነህ፣ ረጅም ሴት። እኔ እኮ አየህ ለአንተ የሚሆን አጭር አለች ብዬ እሷን ለማገናኘት ነበር። ረጅም ረጅም።
አንተማ ጥሩ ሰው ነህ። አዎ ስታይ
አዎ እኔም አጭር በልክ ብዬ እኮ ነው። አየህ እሷ ጋር መቼም ያው አልጋ አለ አይደለም? አልጋውን እንደው አሁን በቁመት ልክ ብትሆን እንደፈለጋችሁ ታደርጋላችሁ።
እሱ ችግር የለም።
ዘመናዊ በቃ ጥሩ በቃ ረጅም ትሁን። በቃ ችግሩ ወንበር ነገሩ ወንበርም አለ ዛሬ ወንበር ላይ ሶፋ ላይ እየተሰቀልክ እሷ ጋር እንትን ማለት ትችላላችሁ። ጥሩ እሺ። እስከ አሁን በቃ ጥሩ። ስለዚህ ወፍራም ትሁን ቀጭን?
ወፍራም ተው።
እ?
ወፍራም ተው።
ምንድን ነው ግን ወፍራም ሰው ብዙ ሰው አይፈልግም። ወፍራም ማለት እኮ ምንድን ነው እንደው ፍራሽ እንኳን ባይኖረው ኧረ በቃ ጥሩ።
ልትቀልባት ነው እንደ የማመጣው። ወፍራም ሰርታ ትብር ሰርታ ትወፍር።
ጥሩ በቃ ስለዚህ አሁን ወደ ደቡብ አፍሪካ ነው የምትሄዱት አይደለም? ይዛት የምትሄደው? አሃ ጥሩ ጥሩ በቃ ስለዚህ አሁን ኮሚሽን ያው መቼም በዶላር ነው በዶላር ነው የመጣው ከዲያስፖራ ስለሆነ በዶላር ነው። ለሚስት እንግዲህ እኛ የምናስከፍለው እንግዲህ አንተ መቼም ኢትዮጵያን ወደህ ነው የመጣኸው። የኢትዮጵያን ወንድ ሴት ስለወደድክ ብቻ ትንሽ አስተያየት አደርግልሃለሁ። 66,000 ብር ትከፍላለህ ኮሚሽን። በኢትዮጵያ 66 አይ በእናንተ እኮ ትንሽ ናት። አሁን በእናንተ ስንት ነው? 66 ሲካፈል ለእንትን ምናምን እንደ ትንሽ ብር ነው።
ወላጁ አባት ነህ ለአንተ?
አይ አታስቀኝ አንተ። ወላጅ ምን እኔማ ስራ ነኝ፣ ኮሚሽን ሰራተኛ ነኝ እኮ።
ወላጁ አባት መልስ ተጠርቶ እንደዚህ አይነት ብር አይወስድም። አንተ ግን ምንድን ነህ እንደዚህ?
እኔ ድለላ ነው እንግዲህ ከአባቷ በላይ ነው። እኔ እንግዲህ ኃላፊነት የሰጠችኝ ለእኔ ለሳተናው የድለላ ስራ ነው እንግዲህ።
እኔ በሀሳቤ ደላላ እንደው 200 ብር በላይ አይቀበልም ብዬ እኮ ነው የመጣው አስቤ።
አይደለም ደግሞ የዲያስፖራ ቆጥቋጣ ደግሞ ደስ አይለኝም። እኔ ዲያስፖራ ቆጥቋጣ አትሁን። ምንድን ነው?
በአንተ 66,000 ብር ትጠራለህ እንዴ?
ሚስት እኮ ነው የምሰጥህ። ሚስት እየሰጠሁ እንዴት ነው አንተ 66,000 ብር ሚስት ዛሬ እዚህ ከተማ ላይ ለአንድ ቀን አዳር 10,000 ብር 20,000 ብር እየከፈሉ ሴት ይዘው ይሄዳሉ። እኔ ግን የዘላለም እውነቴን ነው። ግድ የለም እሺ ቶ ግድ የለም 6,000 ብሩ 6,000 ብሩ ላንሳልህ እኔ ልክሰር በቃ ግድ የለም 6,000 ብሩን ላንሳልህ 60,000 ብር ክፈል።
እና በኋላ ይሁና ታዲያ።
ኧረ አይደለም ደቡብ አፍሪካ ልሄድ ነው እያልክ
እና አሁን አበባ ሰልሰሎ አይቼ አይኗን አይቼ አበባዩ አይቼ
ግድ የለም እሷን እዚህ ያመጣልሃል።
ምን ታከባክቧን አይቼ
እሷን እዚህ ያመጣልሃለሁ። ግድ የለህም። ይኸው ማነህ ዲያስፖራው ከፈለክ እዚሁ ቀምሰህ ትወስዳታለህ አልኩህ እኮ በቃ።
እንደውም ሰው አንዳንድ ሰው ሲነግር አንተ ጥሩ ሰው ነው።
ስንት ትከፍላለህ? እሺ ስንት ትከፍላለህ?
እኔ ችግር የለም ገንዘብ ያልከውን ከፍላለሁ።
እሺ 60,000 ብር እሺ።
አዎ ግን የእሷ ሁኔታ አይቼ ብከፍል ይሻላል።
ትመጣለች። በቃ ጥሩ እንደዛ ይሻላል። በቃ ጥሩ እደውልላታለሁ ትመጣለች። እንትን ትበል ጊዜ አለህ አይደለም? ትንሽ ትቆያለህ አይደለም?
እኔ አልቆይም። አሁን ቶሎ እሄዳለሁ።
አይደለም አይ ራቅ ካሉት ላምጣ እዚህ ቀረብ ካሉ ላምጣ ብዬ እኮ ነው። የምቸኩል ከሆነ እዚሁ አካባቢ ልደውል።
አንተን ደስ ያለህ ቦታ
ኧረ አይ ነገሩ ግድ የለም። ይሄ ዲያስፖራ ሰው ይቸኩላል። ቶሎ እንትን ልበልልህ፣ ቶሎ አስቸኳይ ላምጣልህ። በቃ አንድ ያለች ቅርብ እዚህ ጥሩ ልጅ ናት እሷ። እንትን እላለሁ በቃ። ጤና ግን ደህና ነው አይደለም? ምንም የለብህም። አያምህም፣ አያዞርህም ምናምን። በቃ ጥሩ። አየህ ማወቁ ጥሩ እኮ ነው። Hello እንዴት ነሽ? ደህና ዋልሽ? ምንድን ነው ደህና አደርሽ? ደህና ዋልሽ? ምን አሁን ተወዛግበን የት አካባቢ ነው ያለሽው?
በአስቸኳይ እኔ ጋር ነይ ቶሎ፣ እዚህ ይሄ ሳተናው ድለላው ስራ ቶሎ በይ ቶሎ በይ። አዎ አንቺ ሆነሽ አንቺ እድለኛ ነሽ፣ ግንባራም ነሽ። በጣም በእውነት ግንባርሽ ጥሩ ነው። በጣም ዲያስፖራ ነው የተገኘልሽ። በቃ ቶሎ በይ ቶሎ በይ ቶሎ በይ ቶሎ በይ። እሺ በቃ ጥሩ። በቃ እየመጣች ነው።
እሺ።
እየመጣች ነው። እንግዲህ በጣም ጥሩ ሀገሬ መሰከረ ፀሐይ የሞቀ እኔ ያላጋባሁት ሴትና ወንድ የለም።
ጥሩ ሰው ትመስላለች ስታይ።
በጣም ብዙዎቹ ሀገርና ሀገር ተጣልተው ራሱ አስማምቻለሁ።
እንግዲህ እንደዛ ከሆነ እንግዲህ እንደዛ ከሆነ እናያለን። ብዙ ሰዎች አሉ ጓደኞቼ በእኔ በኩልም
ሌላ ሚስት ትፈልጋለህ? አዎ ሌሎች ሰዎች አዎ፣ ባይሆን እሱ ይሻላል።
በእኔ በኩል ብዙ ሰዎች አሉ።
ሌላ ሰው ካገናኘኝም 1000 ብር እቀንስልሃለሁ።
ጥሩ ችግር
እንደዛ ነው በቃ ትመጣለች። ምን ይምጣለች? ሻይ ቡና ይምጣለች።
አያስፈልግም።
አረ በቃ እኔ እኮ ነኝ የምከፍለው።
ሁሉም ነገር እቤት አይ ችግር የለም አያስፈልግም። ከፈለግህ አንተ ጠጣ፣ አንተ ጠጣ።
በቃ ጥሩ። አይ እኔማ ወጣ ብለን ምናምን ይሻላል። እናንተ ተስማሙ እንጂ ግድ የለም። በቃ ጥሩ። እንትን ነይ ነይ ግቢ።
እንዴት ዋላችሁ?
እንዴት ነሽ? ሰላም ነሽ ወይ? ደህና ነሽ?
እንዴት ነህ?
እንዴት ነሽ? ደህና ነሽ ወይ? ሰላም ነሽ?
እንዴት አለ?
ቁጭ በይ ቁጭ በይ።
ደህና ነኝ።
እዚህ ጋር እዚህ ጋር ሁኚ።
እሺ
አዎ ከጎን ሁኚ እስኪ፣ ከጎን ሁኚ እስኪ።
እሺ እሺ እሺ
እሷ ላይ ቁጭ በይ። እንትን አዎ እሷ ነች።
እሷ ነች እንዴ?
ዲያስፖራ ይባላል።
እሺ።
በጣም ጥሩ ሰው ነው። አገር ለሀገር ሲንከራተት ቆይቶ እናት ሀገር እናት ሀገር መጣሁልሽ እናት ሀገር የሆነች ሴት ልጅ ስጠኝ ብሎ መጣ እኔ ዘንዳ። እሷ ደግሞ ቆንጆ ነች፣ በጣም በጣም ጥሩ ልጅ ናት።
ጥሩ።
ስለዚህ እንትን ነው ኩክዬ ዲያስፖራ ነው።
ዲያስፖራ ነው።
አዎ ዲያስፖራ ነው፣
እሺ እሺ፣
እንዴት ነሽ?
ዲያስፖራ ነው። እስቲ የምትፈልገውን ነገር ጠይቃት።
ደህና ነኝ።
እንግዲህ አንቺ የምትፈልጊው መስፈርት ያሟላ ሰው ነው። ከማሟላትም በላይ ነው። ይገርምሻል፣ አውሮፕላን ግዛ ብትይው የሚገዛ ነው ያለው።
እሺ እሺ፣
ጠገራ ብር ነው ያለው። እና የምትፈልገውን ጠይቃት። መስፈርት ምንድን ነው? ምን እንድትሆንልህ ትፈልጋለህ? ከእሷ ምንድን ነው የምትፈልገው?
እንዴት ነሽ? ደህና ነሽ?
ደህና ነኝ።
ደህና።
ደህና ነኝ በጣም።
እሱ ላንቺ ስነግር ያንቺ ያለ ስነግር ደስ ብሎኛል። እኔም አምጣትሽ አያለሁ ብዬ እንኳን በደህና መጣሽ።
እንኳን በደህና ቆየህ። በጣም ተመችተኸኛል። በጣም ወድጄሃለሁ።
አዎ አይዞሽ።
እንዴት ነሽ? ስራ ምናምን የምትሰሪው ምን አይነት ስራ የምትችይው?
ስራ አለኝ። በጣም አሪፍ ነው። ደግሞ አሁን አንተ ዲያስፖራ ስለሆንክ በጣም ስላገኘሁ ደስ ብሎኛል።
ጎበዝ ናት። የፈረንጅ ምግብም ትችላለች። ጎበዝ ናት።
ምግብ ላይ ሙያ አለሽ?
ጎበዝ። አዎ ፈረንጅ ፓስታ በለው ፒዛ በለው ምን ሁሉ ትችል።
በጣም በጣም ጎበዝ ነኝ።
አሁን ከእኔ ጋር እንድትወስጂ ነው መጣሁት።
በጣም ደስ ይለኛል።
አዎ ወደ ደቡብ አፍሪካ ይዞሽ ለመሄድ ነው
አትሄጂም?
በጣም ደስ ይለኛል።
የሚፈልገው።
በጣም ደስ ይለኛል።
ተመችታለች። እንዴት ነው አየሃት እኮ አሪፍ ናት፣ ቆንጆ ናት።
አዎ። እስቲ ቤት ገብቼ
ግዴለም እዚሁም ቀምሰህ መውሰድ ትችላለህ። የእሱ አይደለም ዋናው።
እኔ በጣም ተመችቶኛል።
አይ ችግር የለም።
አረ ተመችቶሻል አንቺ?
አዎ በጣም ወድጄሃለሁ።
ታዲያ እኔ ምን አለፋኝ ታዲያ ወደ ገደለው ልግባ እንጂ።
አዎ።
እሺ እንደዛ ከሆነ ጥሩ ነው።
እንግዲህ ያው ሁሉም ነገር አለው።
አዎ።
ስለዚህ ምንድነው የምናደርገው? እናፈራርማችኋለን። እንግዲህ አንተ አሁን አንዳንድ ሰው እንደዚህ ሚስት ሲፈልግ መኪና ካለው ሊብሬውን ያስይዛል መኪና። አንተ ደግሞ ቼክ ታስይዛለህ። ቼክ ታስይዛለህ።
ለምን?
ቼክ ማለት ምንድነው? አሁን አንተ እዛ ደቡብ አፍሪካ ወስደሃት ይቺ ልጅ ብትበደል ወይ ነገ ደግሞ እንደፈለግክ ተጠቅመህ ብትጥላት እቺ ልጅ ለእሷ ማካካሻ የሚሆን ቼክ ስንት 1 ሚሊዮን ብር ቼክ ታስቀምጣለህ።
እንዴ? ለምን እሰጥሃለሁ?
አናወጣውም እኮ ገንዘቡን። አንተ የምትፈርምልኝ እዚህ ምንድነው? ልጅቷ ላይ የሆነ ችግር ብትፈጥር 1 ሚሊዮኑ ትበላለህ፣ ይከስራል።
እሱ ልክ ነህ፣ ግን የነገርኩት እኔ አምኜ የመጣሁት አንተ ጋር ስሜን ሁሉም ነገር ሀብቴም ገንዘብም ምዝገባ ላይ አለ አይደል እንዴ?
አንተ አሁን 1 ሚሊዮንህ እንዳይበላ ስም ዋስትና አይሆንም። ስም ዋስትና አይሆንም እኮ ስም አይደለም ዋስትና የሚሆነው።
እህ እ
አየህ ገንዘብ ለእሱ አሁን ገንዘብ ያስፈልጋል።
ይሄ አሁን አዲስ የመጣ ፋሽን ነው።
ሞራል ካሳ የኛ አሰራር ነው። ሳተናው የድለላ ስራ ማለት እንግዲህ ስሙ ራሱ እኛ ሳተናው ነው። ሳት የምንለው ነገር የለም። ስለዚህ የምናደርገው ምንድን ነው? 1 ሚሊዮን ብሩን እኮ እኛ አንወስደውም እኮ። እችን ልጅ የፈታሃት ዕለት፣ እችን ልጅ ግን ተጠቅመህ የጣልካት ዕለት በህግም ትጠየቃለህ፣ ገንዘብህን ባዶ ትቀራለህ።
አይ የራሴ ነው ብዬ ወስጄ ለምን ጠላታለሁ? ለምን አባራታለሁ?
በቃ አንተ ከእሷ ጋር የምትሆን ከሆነ እኮ የዛሬ 6 ወር ገንዘቡን 1 ሚሊዮን ብሩን ቸኩን እሰጥሃለሁ።
እሺ። አሁን እሷ ፀባይ መልኳን እንዴት ነው?
መልኳ እንደምታያት ናት፣ አበባ የመሰለች ልጅ ናት።
ታስቸግራለች? መልኳ ጥሩ ነው አይቻለሁ። ፀባይዋን ቤት ገብታ እንዴት እንዴት የምትቸግረው አላየኋትም። እንግዲህ አንተ ነህ ያመጣህ እንግዲህ።
ችግር የለም። ኧረ ታዲያ ሰውነቷም እንደምታየው ነው፣ flexible ነው።
እኔ 100,000 ብር ካስያዝኩት ታዲያ አንተም የሆነ ነገር በእሷ በኩል እገባለሁ ብለህ ማስያዝ አለ።
የፈረንጅ 100,000 አይደለም 1 ሚሊዮን ችግር እኔ በእሷ እተማመናለሁ። ምን ይሄ እንደ ዘመኑ መተው በልተው የሚሄዱ ሴት መስለው ነው እኔ ዘንድ የሚመጡት አይደለም።
አዎ ብዙዎቹ አዎ አዎ
እኔ ጋር ተማመን ብለህ 100% የምትተማመነው እቺ ልጅ የቤት ልጅ ራሱ እኮ ነው። አሁን ምንድን መሰለሽ፣ አሁን እንትን በይ በቃ አሁን ግድ የለም። እኔ ራሱ በጣም ደስ ነው ያላችሁኝ ሳያችሁ፣ ጥሩ ነው ተስማምታችኋል። ልቡ ድንግጥ። እስቲ በቃ እዚህ ቁጭ በይና አሁን ባልና ሚስት ናችሁ፣ ዘና በል relax አድርገ። አዎ አሁን እንትን እንላችሁና እንትን ትላላችሁ። አይዞ እንትን አትበል። ምን ነው እስቲ ቆይ ግድ የለም። ምን ነው ትፈራለህ እንዴ?
ምንድን ነው? ምን አልኩት?
ወንድ ልጅ ሚስት ተሆነች አይደለም እዚህ ብትነካካ
ረጋ ያለች አምጣ አላልኩም እንዴ? ረጋ ያለች መካከለኛ አምጣ አልኩት እንዴ?
ምንድን ነው አስፈራህ? ቆይ አንተ ምን ድንግል ነህ እንዴ? ምንድን
እዚህ ጋር የጀመረች እኮ እኔ ቤት ምን እንደምናደርግ ታውቃለህ?
ምንም አታረግም። ሚስት አይደለችም እንዴ? ምን ነው ምን ችግር አለው?
ረጋ ያለች ከሰማኸኝ፣ ረጋ ያለች ተረጋ።
ግድ የለም ትረጋጋለች። ቁጭ በል ትረጋጋለች።
እቺ ምን ተረጋጋለች? እቺ ቦታ ላይ እንደዚህ የምታደርግ ሴትዮ ቤት ገብተህ ምን ታደርጋለህ?
ይሄ እንደውም
እንደምን
ዲያስፖራው ተረጋጋ፣ ግድ የለህም። ተቅርብህ ታዲያ።
አልፈልግም።
ይሄ እንደውም ሀብታም አይደለም።
ምን ዲያስፖራ ነኝ ብሎ ምን እንትን አባባሉ እንደዚህ እኮ እንደውም ዘመናዊ ነገር እኮ ደስ ይላቸዋል ስትነካካቸው።
ይሄ እንደውም ሀብታም አይደለም፣ ዳሜ ቦራ ነው።
ኧረ። ኧረ አውቀሽዋል አንቺ ነኝ አለኝ።
ይሄ ዲያስፖራ አይደለም።
እሱ የማይገመገምኩት ነገር የለም እኮ።
ይሄ ሀብታም አይደለም።
ኧረ በቃ እንግዲያውስ እደውልልሻለሁ።
አይደለም።
ስልክ የተደወለ ሂጂ በቃ ኩክዬ፣ ደህና ቻው። በቃ እደውልልሻለሁ። በቃ እሺ፣ ቻው። Hello።